ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። በ5 ዓመት ውስጥ ብቻ ከ250 በላይ አሽከርካሪዎች በስራ ላይ እያሉ መገደላቸው ተነገረ። አሜሪካ ለሶማሊላንድ እውቅና በመስጠት የመጀመሪያው ሀገር ትሆናለች ሲሉ የሶማሊላንድ ፕሬዝዳንት አብዱራህማን መሐመድ ኢሮ ተናገሩ። የኢትዮጵያ ኤሌክትሪክ አገልግሎት ደንበኞቹን ውዝፍ ዕዳ ሊያስከፍላቸው መሆኑን አስታወቀ። ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር አምላክ ኃይለ አለማየሁ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። በ5 ዓመት ውስጥ ብቻ ከ250 በላይ አሽከርካሪዎች በስራ ላይ እያሉ መገደላቸው ተነገረ። ጣና የአሽከርካሪዎች ማህበር በተደጋጋሚ በሚፈጸሙ እገታዎችና ግድያዎች ላይ ሕጋዊ እርምጃ ባለመወሰዱ አዳዲስ መስመሮች ላይም የእገታ ተግባራት እየተፈጸመባቸው መሆኑን ገልጿል። ተጨማሪ አለን።
በተለያዩ የሀገራችን ክፍሎች ውስጥ በሚንቀሳቀሱ አሽከርካሪዎች ላይ በሽፍቶች መታገትና መገደል ያሉ ወንጀሎች ከጊዜ ወደ ጊዜ እየተባባሱ የመጡበት ሁኔታ ቢኖርም ችግሩ ግን ትኩረት ያልተሰጠው ጉዳይ መሆኑን ጣና የከባድ መኪና አሽከርካሪዎች ማህበር ማስታወቁ የሚታወስ ነው። ይኸው ማህበር ችግሩ ስር የሰደደ መሆኑን ከመግለጽ ባለፈም በ5 ዓመት ውስጥ ብቻ ከ250 በላይ አሽከርካሪዎች በስራ ላይ እያሉ መገደላቸውን የሚያመላክት መረጃ አጋርቷል። በተለያዩ የሀገራችን አካባቢዎችም የሚፈጸሙ እገታዎችና ግድያዎች ላይ ህጋዊ እርምጃ ባለመወሰዱ አዳዲስ መስመሮች ላይም የእገታ ተግባራት የተፈጸሙባቸው እንደሆነ ነው ያስታወቀው። በቅርቡም በጭልጋ እንዲሁም በኦሮሚያ የተለያዩ አካባቢዎች የሞቱ አሽከርካሪዎች ቁጥር በርካታ መሆናቸውን የገለጸው ማህበሩ በአዋሽና መተሃራ ባሉ ቦታዎችም የአሽከርካሪዎች መቃጠልና የሚፈጸሙ እገታዎች በስፋት እንደሚስተዋሉ አመላክቷል። በተጨማሪም ከዚህ ቀደም በስፋት እገታ ያልነበረባቸው እንደ ደባርቅና ከጎንደር መተማ ያሉ መንገዶች አሁን ላይ ተመሳሳይ ድርጊቶች የተከናወኑባቸው እንደሆነ ተጠቁሟል። በዚህም ሳቢያ የመተማውን መንገድ በመዝጋት አሽከርካሪዎች በሌላ ተለዋጭ መንገድ እየሄዱ ለተጨማሪ ወጪና እንግልት እየተዳረጉ እንደሆኑም ነው የተገለጸው። በዚህ ልክ ከዚህ ቀደም ያልነበሩ ቦታዎች ላይ እገታ፣ ግድያና ዘረፋ መበራከቱ ቀድመው በነበሩት ላይ የተወሰደ እርምጃ ያለመኖሩ ውጤት ነው ያለው ማህበሩ፣ አንድ አጋች ከአሽከርካሪ ላይ እስከ 500 ሺና 1 ሚሊዮን ብር ድረስ የሚቀበል ከሆነና የሚጠይቀው ከሌለ ችግሩ ይበልጥ አሳሳቢ የሚሆንበት ሁኔታ እንደሚኖር ነው ያስታወቀው። ይህም ሁኔታ በተለይ ከወደብ ጋር የሚገናኙ አካባቢዎች ላይ እየተፈጠረ ያለው ጉዳት ከፍተኛ በመሆኑ የሚመለከተው አካል መፍትሄ ሊሰጠው እንደሚገባም አሳስበዋል።
አሜሪካ ለሶማሊላንድ እውቅና በመስጠት የመጀመሪያው ሀገር ትሆናለች ሲሉ የሶማሊላንዱ ፕሬዝደንት አብዱራህማን መሐመድ ኢሮ ተናገሩ። በመሪ ደረጃ በይፋ የተነገረው ይህ የእውቅና ጉዳይ ምናልባት ወደ ተግባር የሚለወጥ ከሆነ በአፍሪካ ቀንድ ቀጠናና በክልሉ ላይ ይፈጠራል ተብለው የሚጠበቁ ጂኦፖለቲካዊ ለውጦች እንደሚኖሩ ተነግሯል። ጽዮን ላይኩን ተጨማሪ አላት።
አሜሪካ ለሶማሌላንድ እውቅና የምትሰጥ የመጀመሪያዋ ሀገር ትሆናለች የሚል ተስፋ እንዳላቸው የራስ ገዝ አስተዳደሯ ፕሬዚዳንት አብድራህማን መሐመድ አብዱላሂ ኢሮ ተናገሩ። ፕሬዚዳንቱ ይህን የተናገሩት ትናንት ማክሰኞ የካቲት 4 2017 ዓ.ም በተካሄደው የዱባይ የዓለም መንግስታት ጉባኤ ላይ ነው። የአሜሪካ ለሶማሌላንድ እውቅና የመስጠት ጉዳይ በመሪ ደረጃ በይፋ ሲነገር ለመጀመሪያ ጊዜ ሲሆን፣ ፕሬዚዳንቱ በምን ቅድመ ሁኔታዎች ላይ ተመርኩዘው ይህንን እንደተናገሩ ግልጽ አላደረጉም። የዶናልድ ትራምፕ አስተዳደር ሶማሊያ ግዛቴ ናት ለምትላት ሶማሌላንድ እውቅና ከሰጠ ሌሎች ሀገራትም ይከተላሉ የሚል እምነት እንዳላቸውም ጭምር ነው ፕሬዚዳንቱ የገለጹት። የዶናልድ ትራምፕ መመረጥ ከተሰማ ጊዜ ጀምሮ ወደ ስልጣን ሲመጡ ከሚወስኗቸው ውሳኔዎች አንዱ ይሆናል ተብሎ የተጠበቀው ለሶማሌላንድ እውቅና የመስጠት ጉዳይ እስካሁን በመሪዎች ደረጃ በይፋ የተባለለት ነገር ባይኖርም፣ ጉዳዩ በሚመለከታቸው አካላትና በአሜሪካን በኩል በትራምፕ አስተዳደር ስር ባሉ ሰዎች ብዙ መረጃዎች ሲወጡበት ቆይተዋል። ይህንን ተከትለው የሚሰጡ ትንታኔዎችም ታዲያ የዶናልድ ትራምፕ ለሶማሌላንድ እውቅና የመስጠት አዝማሚያ እርግጥ ከሆነ ከአፍሪካ ቀንድም አልፎ ምዕራብ እስያ ላይ የሚፈጠረው ጂኦፖለቲካዊ ለውጥ ሰፊ ነገሮችን የሚያካትት ነው ሲሉ ይገልጻሉ። ትራምፕ ለሶማሌላንድ እውቅና ለመስጠት መነሻ የሆናቸው አንደኛው ምክንያት በእስራኤልና በጋዛ ጦርነት ወቅት ወደ እስራኤል የሚጓዙ መርከቦችን በዘጋው የየመኑ ሀውቲ አማጺ ላይ ለሚደረገው ጦርነት ለምዕራቡ ዓለም አዲስ ስትራቴጂካዊ መሰረት ያስገኛል ከሚል እሳቤ የተነሳ ነበር።
የሀውቲ ጥቃት አሁንም ድረስ በቀይ ባህር በሚያልፉ የንግድ መርከቦች ላይ እንዳነጣጠረ የሚነገር ሲሆን ከ2023 ጀምሮ ባለው ጊዜ ውስጥ በአጠቃላይ 100 ጊዜ ጥቃት መፈጸማቸውንና አሁንም ቢሆን የእስራኤልና የጋዛ ተኩስ አቁም ከተጣሰ ጥቃታቸውን እንደሚቀጥሉ ማስታወቃቸውን ባሳለፍነው ጥር ሮይተርስ የዜና ወኪል ዘግቦ ነበር። ይህ የሀውቲ ስጋት እስካልተቀረፈ ድረስ የሶማሌላንድ አዲስ መስመር እንደ አማራጭ የሚያዝበት ሁኔታ ቀጣይነት ሊኖረው እንደሚችል ይገመታል። በተደጋጋሚ ሲገለጽ የነበረው ሌላው ምክንያታቸው ደግሞ በአፍሪካ ቀንድ የሚታየውን የቻይናን ተጽዕኖ ለመመከት የሚለው ሲሆን በቀይ ባህር ዙሪያ ስትራቴጂካዊ ቦታ ላይ እንደምትገኝ የሚነገርላት ሶማሌላንድ በጅቡቲ ወደቦችና ጦር ሰፈሮች ላይ እንዲሁም በሌሎች የቀይ ባህር አዋሳኝ ሀገራት ላይ ኃይሏን እያጣች ላለችው አሜሪካ ምቹ መሆኗ ይገለጻል። ዶናልድ ትራምፕ በሚመሩት አስተዳደር ላይ የሚገኙት ሪፐብሊካኖች ታዲያ በዚህ የሶማሌላንድ አመቺነት የተነሳ አሜሪካ አይኗን ወደ ሶማሌላንድ እንድታዞር ፍላጎታቸውን ሲያንጸባርቁ እንደነበርም ይታወሳል። ይህ የዶናልድ ትራምፕ የተጠበቁበት ውሳኔ ከዚህ ቀደም ታይቶ የማይታወቅ ግን ደግሞ ድፍረትን የተሞላበት አካሄድ በአፍሪካ ቀንድና በምዕራብ እስያ የውሃ ሰርጦች የነበረውን ጂኦፖለቲካዊ ምህዳር በሚገርም ሁኔታ ሊለውጠው እንደሚችል ይገመታል። በወቅቱ ትራምፕ ይህን ውሳኔ ቢወስኑ አሜሪካ ከሶማሊያ ጋር ጠንካራ ትስስር ካላቸው እንደ ግብጽና ቱርኪ ያሉ ሀገራት ጋር ያላትን ግንኙነት አደጋ ላይ ይጥላል የሚል ስጋት አጥልቶበት ነበር። ይሁንና ከሰሞኑ የሙስሊም ሀገራት ከትራምፕ ተቃራኒ በቆሙበት የትራምፕ ጋዛን የመጠቅለል እቅድ ምክንያት ቱርኪና ግብጽ ከአሜሪካ ጋር እሰጥ አገባ ውስጥ ገብተዋል። የሶማሌላንዱ ፕሬዝዳንት በዚህ ወቅት ላይ ታዲያ በመንግስታቱ ጉባኤ ላይ አሜሪካ እውቅና ትሰጠናለች ብለን እንጠብቃለን ሲሉ መናገራቸው ደግሞ የሀገራቱን ግንኙነት ይበልጥ እያሻከረ እንዳያመጣው የሚያሰጋ ሆኗል። አገራት በአፍሪካ ቀንድ ላይ ያላቸው ፍላጎቶች እየጨመረ መምጣት ሶማሌላንድም በአሜሪካ በኩል እጩ እንድትሆን አድርጓታል። ኢትዮጵያና ሶማሌላንድ ባሳለፍነው ዓመት መጀመሪያ በፈረሙት የመግባቢያ ስምምነት ለሶማሌላንድ እውቅና በመስጠት ቀዳሚዋ ሀገር ትሆናለች የሚል ተስፋ የተጣለው በኢትዮጵያ ላይ ነበር። ይሁንና በቀጠናው በተፈጠሩ ውዝግቦች ሳቢያ የመግባቢያ ስምምነቱ በምን ደረጃ ላይ እንደሚገኝ የታወቀ ነገር የለም። ለ3 አስርት ዓመታት እውቅና ሳታገኝ ራስ ገዝ ሆና የቆየችው ሀገር ሶማሌላንድ ታዲያ ይህ የሀገርነት እውቅናዋ በአሜሪካ በኩል ይሳካል ብላ እንደምታመን በመሪዋ በኩል አስታውቃለች።
የኢትዮጵያ ኤሌክትሪክ አገልግሎት ደንበኞቹን ውዝፍ ዕዳ ሊያስከፍላቸው መሆኑን አስታወቀ። ከዚሁ ጉዳይ ጋር በተገናኘ ያለ አግባብ ገንዘባችን ተቆርጦብናል ያሉ ደንበኞች ቅሬታ ሲያቀርቡ እንደነበረ ተነግሯል። ብዙነህ እንዳለ ጉዳዩን በዝርዝር ተመልክቶታል።
በቅድመ ክፍያ ካርድ የሚሞሉ የኢትዮጵያ ኤሌክትሪክ አገልግሎት ደንበኞች ከሰሞኑ ተቋሙ ከምንሞላው ገንዘብ ላይ ያለ አግባብ ተቆራጭ አድርጎብናል በሚል ቅሬታ ሲያቀርቡ ተደምጧል። የኢትዮጵያ ኤሌክትሪክ አገልግሎት በበኩሉ ከደንበኞች ለወራት ሳያስከፍል የቆየውን ውዝፍ ዕዳ ከሚቀጥለው ክፍያቸው ላይ ተቀናሽ እንደሚያደርግ አስታውቋል። በተጨማሪ እሴት ታክስ አዋጅ ቁጥር 1341/2016 መሰረት ደንበኞች ከመስከረም ጀምሮ ውዝፍ የታክስ ዕዳ እንዳለባቸው የአገልግሎቱ ኮሚዩኒኬሽን ስራ አስፈጻሚ አቶ መላኩ ታዬ ለሪፖርተር ገልጸዋል። በቅድመ ክፍያ ወይም ካርድ የሚሞሉ ደንበኞቹን በአዋጁ መሰረት ከመስከረም ጀምሮ መከፈል የነበረበት የተጨማሪ እሴት ታክስ ተቀናሽ ሳይደረግ መቆየቱን አቶ መላኩ ገልጸዋል። በአንዴ ለመክፈል እንዳይቸገሩ በማለት አጠቃላይ ወጪውን አገልግሎቱ ለገቢዎች መክፈሉን አስረድተዋል። ጉዳዩን በተመለከተ ደንበኞች በተለያዩ ማህበራዊ ትስስር ገጾች ቅሬታቸውን መግለጻቸውን የተናገሩት ስራ አስፈጻሚው ይህ የሆነው የቅድመ ክፍያ ወይም ካርድ የሚሞሉ ደንበኞች system ሲስተካከል በመቆየቱ ያለ ተጨማሪ እሴት ታክስ ኃይል ሲያገኙ መቆየታቸውን ገልጸዋል። ደንበኞች ከሰሞኑ የከፈሉት ለ2 ወራት መክፈል የነበረባቸውን የተጨማሪ እሴት ታክስ እንደሆነና ከመስከረም እስከ ህዳር ያልከፈሉት ውዝፍ ዕዳ እንዳለባቸው፣ ይህም በቀጣይ ከሚከፍሉት ገንዘብ ወይም ከሚሞሉት ላይ ተቀናሽ ይደረግባቸዋል ብለዋል። ነገር ግን ለደንበኞቹ አስቀድሞ መረጃው ባለመሰጠቱ ወይም በግልጽ ክፍያው መቼ እንደሚጀምር የተገለጸ ነገር ባለመኖሩ በርካቶች ግራ በመጋባት ጭምር በ social ሚዲያዎች ቅሬታቸውን ሲያስደምጡ ነበር። ከደንበኞች የተሰበሰበው ተጨማሪ እሴት ታክስ እንደ ማንኛውም ሰብሳቢ ተቋም በየወሩ ለገቢዎች ገቢ እንደሚደረግም አቶ መላኩ አስረድተዋል። የቅድመ ክፍያ ደንበኞች ከመስከረም ጀምሮ 15% ቫት ባለመክፈላቸው ክፍያው እንዳይበዛባቸው የ2 ወራት ብቻ ተቀናሽ ነው የተደረገው ሲሉም ተናግረዋል። ይህም ማለት የመስከረም፣ የጥቅምትና የህዳር ወራት ተጨማሪ እሴት ታክስ ሳይጨመርበት ክፍያ የፈጸሙ በመሆናቸው ወደፊት ከሚሞሉት ኃይል ላይ ተቀናሽ ይደረጋል ብለዋል። አዋጁ ሲወጣ ዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎች እንዳይጎዱ በማሰብ በወር ከ200 ኪሎ ዋት በሰዓት በታች የሚጠቀሙ ከተጨማሪ እሴት ታክስ ነፃ መደረጋቸውን አስታውሰው፣ ከዚህ በላይ የሚጠቀሙ ደንበኞች ግን የተጨማሪ እሴት ታክስ እንዲከፍሉ አዋጁ እንደሚያስገድድና የኢትዮጵያ ኤሌክትሪክ አገልግሎት ደግሞ ከደንበኞቹ መሰብሰብ ግዴታ እንደተጣለበትም ተናግረዋል። ለዚህ ጉዳይ የድህረ ክፍያ ወይም ቆጣሪ ተነቦ የሚከፍሉ ከመስከረም 1 ቀን 2017 ዓ.ም ጀምሮ ሂሳባቸው ላይ ተጨምሮ እየከፈሉ ስለሆነ የቅድመ ክፍያ የተጨማሪ እሴት ታክስ ሳይከፍሉ እንዲጠቀሙ መደረጉንም አስረድተዋል። የአገልግሎቱ ሲስተም ከተስተካከለ በኋላ የቅድመ ክፍያ ተጠቃሚዎች ባለፈው ወርና የሚጠቀሙትን 15% ተጨማሪ እሴት ታክስ ከሚገዙት ኃይል በመቀናነሱ ምክንያት ክፍያው ከፍ ማለቱን ጠቁሟል። ይህ በእንዲህ እንዳለ የቴሌቪዥን ክፍያን በተመለከተ በመመሪያ ቁጥር 1021 እና በአዋጅ ቁጥር 1278/2015 መሰረት ከ50 ኪሎ ዋት ሰዓት በታች ገጠር ውስጥ የሚገኙ ኃይል በብዛት የማይጠቀሙና አንዳንድ ደግሞ ቴሌቪዥን የሌላቸው ናቸው ተብለው ስለሚታሰቡ አይከፍሉም ብለዋል። ነገር ግን ከ50 ኪሎ ዋት ሰዓት በላይ የሚጠቀሙ በየወሩ 10 ብር ተሰብስቦ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደሚከፍሉም አስረድተዋል።
ዴንማርካውያን የአሜሪካዋን ካሊፎርኒያ ለመግዛት ዘመቻ ጀመሩ። ከ200 ሺህ በላይ ሰዎች እስካሁን ፊርማቸውን ያኖሩበት ዘመቻ ውጤታማ እንዲሆን እያንዳንዱ ዴንማርካዊ $18,000 እንዲያዋጣ ተጠይቋል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን የጥና ጉዳዩን በዝርዝር ተመልክቶታል።
Greenland is becoming less frozen, less remote, and as a result, more economically and strategically valuable.
የዩናይትድ ስቴትሱ ፕሬዝዳንት ዶናልድ ትራምፕ በግሪንላንድ ባለቤትነት ዙሪያ ዴንማርክ የምታነሳው ሀሳብ ሕጋዊነት ላይ የሰጡት አወዛጋቢ አስተያየት መነጋገሪያ ሆኖ ሰንብቷል። ማንም ዴንማርክ ለምታነሳው የይገባኛል ጥያቄ ሕጋዊነት አያውቅም፣ ትክክለኛ ባለቤት ቢሆኑ እንኳን ሊተውልን ይገባል፣ ግሪንላንድ ለእኛ ብሔራዊ ደህንነት ታስፈልገናለች ነበር ያሉት። በመልክዓ ምድራዊ አቀማመጧ በሰሜን አሜሪካ የምትገኘው ግሪንላንድ ፖለቲካዊ ቁርኝቷ ግን ከአውሮፓ ጋር ነው። ከ9ኛው ክፍለ ዘመን አንስቶ ከዴንማርክና ኖርዌይ ጋር ትስስር አላት። ኢኒዩት የተባሉት ህዝቦች ከ800 ዓመት በፊት የሰፈሩባት ግሪንላንድ በ1721 በዴንማርክ ቅኝ ግዛት ውስጥ ገብታለች። በ1953 በዴንማርክ ስር ያለች ራስ ገዝ አስተዳደር ለመሆን በቅታለች። ዴንማርክ አሁንም ድረስ የግሪንላንድን የውጭና ኢኮኖሚያዊ ጉዳይ በበላይነት የምትቆጣጠር ሲሆን፣ አሜሪካ በበኩሏ ሰሜን አሜሪካና አውሮፓን በአጭር ርቀት በምታስተሳስረው ግሪንላንድ ወታደራዊ የጦር ሰፈር አላት። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እንደ ዩራኒየም ያሉ ውድ የተፈጥሮ ሀብቶችን የያዘችውን ደሴት ለመጠቅለል እንዳቀዱ ይፋ ማድረጋቸውን ተከትሎ በዚህ የተበሳጩት ዴንማርካውያን ተጽዕኖ ፈጣሪዎች የአሜሪካዋን ግዛት ካሊፎርኒያን ለመግዛት የኦንላይን ዘመቻ መጀመራቸው ተነግሯል። ዴሊ ሜል እንደዘገበው ሃቪየር ዱቲዮት በተባለ ግለሰብ የተጀመረው ዘመቻ በጥቂት ሰዓታት ውስጥ ከ200 ሺህ በላይ ሰዎችን ፊርማ አሰባስቧል። ካሊፎርኒያ New Denmark የሚል ስያሜ እንሰጣታለን የሚሉት የዘመቻው አስተባባሪዎች እያንዳንዱ ዴንማርካዊ 200 ሺህ ክሮነር አሊያም 18 ሺህ ዶላር ቢያዋጣ በገቢ ማሰባሰቢያ መርሃ ግብሮች በትሪሊየን ዶላሮች ተሰብስቦ ግዛቷን በመግዛት የዴንማርክን እሴቶች ለማስረጽና ከሞቃታማው የአየር ሁኔታዋን ለመጠቀም የተጀመረው ዘመቻ በፍጥነት እየተስፋፋ መሆኑን የተነገረው። ዴንማርካውያን ሀሳቡን እንዲደግፉት ለማድረግ በካሊፎርኒያ አቮካዶ በብዛት አለ። ስለዚህ የአቮካዶ ጭማቂ እንዳሻችሁ ትጠጣላችሁ፣ የአየር ሁኔታውንም ትወዱታላችሁ የሚል ቅስቀሳ አስተባባሪዎቹ እየተጠቀሙ መሆኑ ተመላክቷል። የካሊፎርኒያ ግዛት ነዋሪዎችን ለማማለልም ዮጋን ጨምሮ የዳኒሾች መገለጫ የሆኑ ምግቦችና ባህላዊ እሴቶችን እንደሚያመጡ የዘመቻው አስተባባሪዎች ተናግረዋል። አሁን ላይ ዘመቻው እውን ይሆናል የሚለው አጠራጣሪ ቢሆንም ትራምፕ የዴንማርክ ሉዓላዊ ግዛት አካል የሆነችው ራስ ገዝ አስተዳደር በቁጥጥር ስር ለማዋል በተደጋጋሚ ለመዛታቸው የአጸፋ ምላሽ ነው እየተባለ ይገኛል።
Campaign has been launched in Denmark to acquire the state. An online.
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። በ5 ዓመት ውስጥ ብቻ ከ250 በላይ አሽከርካሪዎች በስራ ላይ እያሉ መገደላቸው ተነገረ። ከቆይታ በኋላ ኢትዮጵያ ከሙስና የጸዱ ሀገራት በሚለው ምዘና ከዓለማችን 180 ሀገራት መካከል 99ኛ ደረጃ ላይ መቀመጧ ተነግሯል። ይጠብቁን። ኢትዮ ቴሌኮም በአዲስ አበባ እጅግ ፈጣን የኤሌክትሪክ ተሽከርካሪዎች ባትሪ መሙያ ጣቢያ ገንብቶ ስራ አስጀመረ።
ዘመናዊው የመኪና ኤሌክትሪክ ኃይል መሙያ በአንድ ሰኮንድ ውስጥ 1 ኪሎ ሜትር ለመጓዝና በአማካይ በ15 ደቂቃ ውስጥ የኤሌክትሪክ ቻርጅ ለማድረግ እንደሚያስችል ኩባንያው ገልጿል። የመሙያ ጣቢያው እስከ 600 ኪሎዋት ድረስ ባትሪ የመሙላት አቅም ያላቸው 8 በጣም ፈጣን የኤሌክትሪክ ተሽከርካሪ መሙያዎች፣ እስከ 500 ኪሎዋት ቻርጅ የማድረግ አቅም ያላቸው 12 ፈጣን ኤሌክትሪክ ተሽከርካሪ መሙያና የድንገተኛ ባትሪ መሙያ smart ምሰሶ ቻርጀሮችን በተለያዩ ቦታ ያካተተ እንደሆነም ኩባንያው ጠቅሷል። በሌላ በኩል ተቋሙ 130ኛ ዓመት ክብረ በዓሉን ምክንያት በማድረግ ለደንበኞች ባዘጋጀው የሽልማት መርሃ ግብር በመጀመሪያው ዙር ዕጣ ለወጣላቸው የአዲስ አበባና የወሊሶ ባለዕድለኞች ሁለት ዘመናዊ የBYD የኤሌክትሪክ መኪኖችን ቁልፍ በቃሉ መሰረት ማስረከቡን ገልጿል። ክቡራን ተመልካቾቻችን፣ የዛሬው ትዝብታችን ቄራ ተርሚናል አካባቢ በእግረኞች መተላለፊያ መንገድ ላይ የታዘብነውን እናስመልክታችሁ። ቀደም ሲል እንደተመለከታችሁት ቄራ ተርሚናል አካባቢ የሚገኘው የእግረኞች መንገድ በተለይም በአይነ ስውራንና በሌሎች ሰዎች ላይ በምሽትም ሆነ በቀን አደጋ እንዳያደርስ ስጋት አለን። በመሆኑም ይህንን ጉድጓድ በመድፈን አደጋ እንዳያደርስ የአካባቢ ኃላፊዎች መፍትሄ እንዲሰጡ እንጠይቃለን። ወደ ቀጣዩ ዜናችን ስናልፍ ኢትዮጵያ የዕዳ ሽግሽግ እንዲደረግ የምታደርገውን ድርድር አይኤምኤፍ ደገፈ። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ብሔራዊ ባንክ ገለልተኛ ሆኖ እንዲሰራ ከመንግስት ባለስልጣናት ጋር ስምምነት ላይ መድረሱን ይፋ አድርጓል። አጸደ ማርያም አገኘው ተጨማሪ አላት።
የገንዘብ ሚኒስቴር ኢትዮጵያ ከቡድን 20 አባል አገሮች የጋራ ማዕቀፍ ስር ከተካተቱ አገሮች ጋር የምታደርገው የዕዳ ሽግሽግ ድርድር የመጨረሻ ምዕራፍ ላይ ስለመድረሱ ይፋ ያደረገውን መረጃ የዓለም ገንዘብ ድርጅት አይኤምኤፍ ማረጋገጡ ይታወሳል። የገንዘብ ሚኒስትሩና ማኔጂንግ ዳይሬክተሯ ኢትዮጵያ የፓሪስ ክለብ በሚል መጠሪያ አበዳሪዎች እንደ አይኤምኤፍ እና የዓለም ባንክ ያሉ ዓለም አቀፍ አበዳሪ ተቋማት፣ እንደ ቻይና ካሉ ትልልቅ መጠን ያለው ብድር ካቀረቡ አገሮች እንዲሁም በከፍተኛ ወለድ ምጣኔ ከሚያበድሩ የዓለም አቀፍ ተቋማት ጋር በሂደት ላይ ስለቆዩ የዕዳ ሽግሽግ ድርድሮች ስለሚገኙበት ደረጃ በወቅቱ መረጃ ተለዋውጠው ነበር። አቶ አህመድ በወቅቱ በሰጡት መግለጫ የዕዳ ሽግሽግን በተመለከተ ከዓለም የገንዘብ ድርጅትና ከዓለም ባንክ የሚደረጉ ድጋፎች ይቀጥላሉ። ከቡድን 20 የጋራ ማዕቀፍ ሀገሮች ጋር እየተደረገ ያለው የዕዳ ክፍያ ማራዘሚያ ጊዜ ድርድር የመጨረሻው ምዕራፍ ላይ ደርሷል፣ በቅርቡ ይጠናቀቃል ብለው ነበር። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ኢትዮጵያ የዕዳ ሽግሽግ እንዲደረግ የምታደርገውን ድርድር እንደሚደግፉ ያስታወቀ ሲሆን፣ የኢትዮጵያ ብሔራዊ ባንክ ከመንግስት ተጽዕኖ ውጪ ሆኖ በራሱ ለመወሰን የሚያስችለው ተቋማዊ ነጻነት መረጋገጥ እንደሚገባው ከመንግስት ባለስልጣናት ጋር የጋራ ስምምነት መደረሱንም ይፋ አድርገዋል። የአይኤምኤፍ ማኔጂንግ ዳይሬክተር ክሪስታሊና ጆርጂዬቫ በኢትዮጵያ በነበራቸው ቆይታ ከብሔራዊ ባንክ ገዢ አቶ ማሞ ምህረቱ ጋር መወያየታቸውን የገለጹ ሲሆን፣ የብድር ምጣኔዎችን የሚያረጋጋ፣ የብድር ክፍያዎችን ዝቅ ማድረግ የሚያስችልና የዋጋ ግሽበትን የሚያወርድ የገንዘብ ፖሊሲ መኖር የኢኮኖሚውን እንቅስቃሴ የተነቃቃ እንዲሆን ለማስቻል ወሳኝ በመሆኑ ጉዳዩን አስመልክቶ ከገዢው ጋር መነጋገራቸውን አስታውቀዋል። ከብሔራዊ ባንክ ጋር በተያያዘ አይኤምኤፍ ያነሳቸውን ነጥቦች በተመለከተ ባለፈው ሳምንት በነበረው ጋዜጣዊ መግለጫ ምላሽ የሰጡት የተቋሙ ማኔጂንግ ዳይሬክተር ክሪስታሊና ጆርጂዬቫ የብሔራዊ ባንክ ተቋማዊ ነጻነት ለማረጋገጥ ሁሉም በጉዳዩ ዙሪያ ያሉ አካላት በአጠቃላይ ዝግጁ መሆናቸውን ማረጋገጤ ደስ ብሎኛል ብለዋል። የባንኩ ተቋማዊ ነጻነት ወሳኝ የሆነው ለምንድን ነው ለሚለው ምክንያትም የሞኔተሪ ፖሊሲ ውሳኔዎች በአጠቃላይ ያሉ ማስረጃዎች ምን አይነት ምስል ያሳያሉ በሚለው ጉዳይ ላይ በመመስረት እንጂ የፖለቲካዊ ድርድሮች መሰረትነት መሰጠት የለባቸውም ብለዋል። ማኔጂንግ ዳይሬክተሯ ማዕከላዊ ባንክ ውሳኔዎቹን በመረጃ ላይ ብቻ ተመስርቶ ካላሳለፈ አገሪቱንም ሆነ ኢኮኖሚውን አያገለግልም ነው ያሉት። ዳይሬክተሯ አክለውም በድጋሚ የኢትዮጵያ ብሔራዊ ባንክን አስተዳደራዊ ነጻነት ለማረጋገጥ ጠንካራ ዝግጁነት እንዳለው ሰምቻለሁ። እኛም ክህሎትና አቅምን በማሳደግ የባንኩን ዘመናዊ ሞኔታሪ ፖሊሲ አቅም እንዲጠናከር ለማስቻል ድጋፍ እናደርጋለንም ብለዋል።
አሁን ደግሞ የፕሮግራም መልእክት ተከታትለን እንመለስ።
ልብሶቻችን story ነው የምንናገረው።
በ African print high low concept፣ ከፊት አጭር ከኋላ ረጅም።
ኮተት የሚባለው ቦርሳ አይነት ነው። ምክንያቱም ሴቶች በጣም ብዙ ኮተት አለን ብለው ያስባሉ።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ በፋሽን አውድ ላይ የሚያተኩረው ኩል ፋሽን የተሰኘው መሰናዷችንን ነው። የዚህን መሰናዶ ሙሉ ጥንቅር ዘወትር ቅዳሜ በቴሌቪዥን እንዲሁም በዩቲዩብ ገጻችን አርትስ ቲቪ ወርልድ እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜና ስናልፍ ኢትዮጵያ ከሙስና የጸዱ ሀገራት በሚለው ምዘና ከዓለማችን 180 ሀገራት መካከል 99ኛ ደረጃ ላይ መቀመጧ ተነገረ። በዘንድሮ የዓለም አቀፉ የጸረ ሙስና ተቋም የደረጃ ዝርዝር አውሮፓዊቷ ሀገር ዴንማርክ አንደኛ ስትሆን አፍሪካዊቷ ሀገር ደቡብ ሱዳን ደግሞ 180ኛ ላይ መቀመጧ የመጨረሻውን ደረጃ መያዟ ተነግሯል። ልደት ንጉሴ ተጨማሪ አላት።
መቀመጫውን ጀርመን በርሊን ያደረገው ትራንስፓረንሲ ኢንተርናሽናል የተሰኘው ዓለም አቀፍ ድርጅት በተጠናቀቀው የአውሮፓውያኑ 2024 ዓመት የሀገራትን የሙስና ደረጃ ይፋ አድርጓል። ሪፖርቱ የ180 የዓለም ሀገራትን የሙስና ደረጃ ያወጣ ሲሆን ከፍተኛውን ነጥብ በማግኘት ሙስና በጣም በዝቅተኛ ደረጃ የሚገኝባቸው፣ ፖለቲካዊ አለመረጋጋትና ግጭት የሌለባቸው ሀገራት ሲሆኑ፣ ሙስና ስር የሰደደባቸው ደግሞ ግጭትና ቀውስ ያለባቸው ሀገራት መሆናቸውን አመላክቷል። በሀገራት ውስጥ ያለውን የሙስና ደረጃ ለመመዘን ከሚሰጠው ከፍተኛ የሙስና ነጥብ ከሆነው 100 ውስጥ 37 በማግኘት ኢትዮጵያ ከ187 ሀገራት 99 ደረጃ ላይ እንደምትገኝ ሪፖርቱ አስፍሯል። በሪፖርቱ መሰረት ከአጎራባች ሀገሮች አንጻር ኢትዮጵያ በተሻለ ደረጃ ላይ የምትገኝ ሲሆን በዙሪያ ያሉ ሀገራት በሙሉ ከኢትዮጵያ ከፍ ባለ ሁኔታ ሙስና እንዳለባቸው ተገልጿል። የአገራትን የሙስና ሁኔታ በሚያሳይ ደረጃ ላይ ከሚሰጠው 100 አጠቃላይ ነጥብ ከግማሽ በላይ የሚያስመዘግቡ ሀገራት በጥሩ ሁኔታ ላይ ያሉ የሚባሉ ናቸው። ከዚህ አንጻር በአጠቃላይ በአፍሪካ የተሻለ ደረጃ ላይ የሚገኙት ሀገራት ሲሸልስ 18ኛ፣ ኬፕ ቨርድ 35ኛ፣ ቦትስዋና 43ኛ እና ሞሪሸስ 56ኛ ደረጃ ላይ ይገኛሉ። በዚህ መመዘኛ 100% በማግኘት ፍጹም ከሙስና የጸዳ ሀገር ባይኖርም ለተከታታይ ዓመታት በአንደኛ ደረጃ ላይ የምትገኘው ዴንማርክ አሁንም በ90 ነጥብ ትመራለች። ፊንላንድ በ88 ነጥብ ሁለተኛና ሲንጋፖር በ84 ነጥብ በሶስተኛ ደረጃ ላይ ትገኛለች። ዝቅተኛ ነጥብ በማስመዝገብ ሙስና በከፍተኛ ሁኔታ ይገኝባቸዋል የተባሉት ሀገራት ግጭት ያጠቃቸውና ደካማ የሚባሉ መሆናቸውን ሪፖርቱ ጠቅሶ በደረጃ ሰንጠረዡ ግርጌ ላይ ከሚገኙት 10 ሀገራት መካከል ስድስቱ በአፍሪካ ውስጥ የሚገኙ ናቸው። ከ180 ሀገራት መካከል በህዝባዊ አገልግሎት ዘርፎች ውስጥ ከፍተኛ ሙስና ተንሰራፍቶባቸዋል በሚል በመጨረሻዎቹ ሁለት ደረጃ ላይ የሚገኙት የኢትዮጵያ ጎረቤቶች የሆኑት ደቡብ ሱዳንና ሶማሊያ ናቸው።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይለዓለማዊ ቆይታ አድርግ ያለው ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘው።